ሰላም ለእናንተ ይሁን። ይህን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ደግሞ ሩሃማ ከ Share What You Know channel ተመልሼ እንደገና በአንድ topic ወደ እናንተ መጥቻለሁኝ። ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ካላችሁ ይሄ channel Share What You Know ነው። እኔ እንዲህ በመሰለው ቪዲዮ ወደ እናንተ የምመጣበት፣ እናንተ ደግሞ በ comment ኣችሁ በማወራው topic ላይ ያላችሁን ሀሳብ በመጻፍ አብረን team work የምናደርግበት ቻናሌ ነው። Share What You Know፣ የምታውቁትን አካፍሉ በሚለው ቻናሌ ሁሌ እንደዚህ በመሰለው relationship፣ product review፣ fragrance፣ የሴት የወንድ እንደዚህ የመሳሰሉትን ነገሮች review እናደርጋለን። So እንዲህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ ጋብዛለሁ። Thank you, welcome። ተመልሳችሁ የመጣችሁ subscriber ኦች thank you, welcome back። ዛሬ አጠር ያለ ቪዲዮ ሁሌ እንደምለው የምለው ነገር አለኝ። ድምፄ ተቀይሯል። እንደ ጉንፋን ነገር ይዞኛል። ጉንፋን ሲባል አሁን ኮቪድ ነው ሰው connect የሚያደርገው፣ just regular ጉንፋን ነው። So just bear with me ትንሽ የምፈናፈነው ነገር ካለ ማለት ነው። ዛሬ በጣም ላወራችሁ የፈለኩትኝ አንዳንድ ሰዎች አላችሁ በዚህ መካከል relationship የምትፈልጉ፣ የሴት ተቃራኒ ጾታ ሴት ጓደኛን እየፈለጋችሁ ያላችሁ፣ ወንድ ጓደኛን እየፈለጋችሁ ያላችሁ ሰዎች አላችሁ። ምንም አይነት ትዳር የሌላችሁ ማለት ነው፣ single የሆናችሁ፣ እንደገና ደግሞ በተለያየ ምክንያት ባል ጥሏችሁ የሄደ፣ ሚስት ጥላችሁ የሄደች፣ እንደገና ያው ብቻ አይኖርም ብላችሁ ደግሞ ለሁለተኛ ትዳር ደግሞ ራሳችሁንም እያዘጋጃችሁ ያላችሁ ሰዎች ትኖራላችሁ። So ዛሬ የምነሳበት ዋና መነሻ ምንድን ነው? ውስጣችሁን በማዳመጥ ያለ ሂደትን አድርጉ የሚል ነው። ይሄ ምን ማለት ነው ልትሉ ትችላላችሁ። ይሄንን ስናገር probably ጌታን የምታውቁ ሰዎች፣ በዚህ ቪዲዮ ላይ እያያችሁኝ ያላችሁ አማኝ የሆናችሁ ሰዎች ካላችሁ መንፈስ ቅዱስን በውስጣችሁ ማዳመጥ የሚል ነው። ሌሎች ሰዎች ይሄንን ምን ይሉታል? The third eye ይሉታል፣ ሶስተኛ አይን የሚሉት አለ። ወይም ደግሞ gut ን ማዳመጥ የሚሉት አለ። በሌላ ደግሞ በነጮቹ የሚሉት feather touch የሚሉት አለ። Whatever they call it፣ በውስጣችሁ ግን ሰላም የሌለ፣ በውስጣችሁ እረፍት የሌለ፣ የተለያየ ህልምን የምታዩ፣ ጥሩ ጥሩ ያልሆኑ ህልሞች፣ ከሁሉ በላይ ማለት ነው። ይሄ እናንተን የሚያደናግር አይደለም። ከሁሉ በላይ ያ ሰው የእናንተ እንዳይደለ ውስጣችሁ የሚያውቅ ግን ውጫችሁ ያንን መቀበል ያቃተው በእንደዚህ አይነት confusion ውስጥ ያላችሁ ሰዎች አላችሁ። ለእናንተ ያለኝ ምክር ከውስጥ ከምትሰሙት ማንነት ጋራ ህብረትን አድርጉ ነው የምለው። So ውስጣዊ ነገራችሁ እየተጋጨ፣ አንዳንድ ጊዜ ምሳሌ እኔን እሰጣችኋለሁ። እኔ በፊት አይ የነበረውን ማለት ነው። አንዳንድ ጊዜ ውስጣችን እንዳይደለ እያወቀው ምንም አይነት ማስረጃ፣ ምንም አይነት ማሳመኛ አያስፈልገንም ለውስጣችን ድምፅ ለምንሰማው ማለት ነው። ግን የምናየው ነገር ስለማይመስል፣ ስናያት ጥሩ ናት፣ ስናየው ጥሩ ነው፣ ባህሪዋ አሪፍ ነው፣ የሆነ ነገሯ እና like እናንተ ውስጣችሁ የሚጨነቅበትና የምታዩት ነገር match አላረግ ይላችሁና አንዳንድ ጊዜ በራሳችሁ ጋራ conflict ትፈጥራላችሁ፣ ንግግር ትፈጥራላችሁ። ምኑ ጋ ነው like የሚጎለው የለም፣ የምፈልገው type አላት፣ የምፈልገው type አለው፣ እንደዚህ ነው እንደዚህ ነው ብለን ለራሳችን ማሳመኛ እንሰጣለን። በጣም የሚገርመው አንዳንድ ጊዜ የዛን ሰው ባህሪ ወስደን Even በተለያዩ ሰዎች እንኳን እየተነገረን እንኳን፣ አብረን እንዳንሆን እየተነገረን እንኳን፣ ውስጣችንም እያወቀው የዛን ሰው ባህሪ ለሰው በመናገር ሌላ ሰው ተደምሮ ከኛ ጋር approve እንዲያደርግልን የምንፈልጋቸው relationship ኦች አሉ። So እንዲህ አይነት relationship ኦች አደጋ አላቸው። Literally እግዚአብሔር የነጋችሁን ያውቃል። ነገ የእናንተ አይደለችም። ሁል ጊዜ ሰው ተለዋዋጭ ማንነት አለው። ዛሬ እናንተ የምታውቁት፣ ዛሬ እናንተ ያመናችሁለት፣ አይከዳኝም፣ አይተወኝም፣ ለዘላለም አብሮኝ ይኖራል ያላችሁት ሰው ብድግ ብሎ ሌላ ወዶ ይሄዳል። እግዚአብሔር ገና ከጅማሬው ነገርን ሁሉ ያውቃል። ስለዚህ እንዲህ አይነት ነገር ውስጣችሁ ሲፈጠር፣ ግጭት ሲፈጠር፣ ሰላማችሁ ሲበጠበጥ፣ ትክክለኛ ነገር ላይ እንዳልቆማችሁ ሲታወቃችሁ ለዛ ነገር ማሳመኛን አትፈልጉ። ከዚህ እውነት ጋር ቁሙ። ከዚህ ከምትሰሙት የውስጥ ስሜት ጋር ቁሙ። ውስጣዊ ማንነት deep inside እናንተ ከምታውቁት ጋር ቁሙ። እኔ በጣም ብዙ relationship ኦች ነበሩኝ በፊት። Father አሁን በህይወት የለም፣ ግን ህልም ይፈታል እሱ፣ እኔም እፈታለሁኝ። አሁን አሁን ደግሞ ህልም ይዛችሁ ለእኔ እንዳትመጡ አደራችሁን። ግን ህልም ካላችሁ seriously በ Facebook Messenger ላይ voice message ብትልኩልኝ መልሼ እልክላችኋለሁኝ። Time ኤንና ጊዜን ሳገኝ ማለት ነው። So የህልም ፍቺ ለምትፈልጉ charge አላረግም፣ free ነው። So ልመለስ ወደ ሀሳቤ። እና በዛ ጊዜ ላይ በቃ ምንም አይገባኝም የነበረው። እና ሁለት ልንገራችሁ። የመጀመሪያው ያየሁት በቃ ከዚህ ሰው ጋራ ትዳርን መመስረት ፈልጌ ነበረ። So ምን አየሁኝ? እኔ king አልጋ ነው የያዝኩትና king አልጋ ነው ያለኝ፣ mattress ኡ ማለት ነው። So እሱ ደግሞ okay በአንደኛው ላይ ብቻ ከምንተኛ ከላይ ደግሞ እንደርብበት more ከፍታ እንዲኖረው ይለኛል። Okay አምጣው። ከዛ እሱ ደግሞ ያው ከ king ደግሞ አነስ ያለው queen size ደግሞ ይዞ ይመጣል ማለት ነው። ከዛ ያንን queen size ይዞት ይመጣና ግፋው እለዋለሁ። እሱ ወደ እኔ ሲገፋው በሱ ጋር ባዶ ይሆናል። ኦ ያንተ ጋር ደግሞ ብዬ የኔን ወደዛ ስገፋው ወደ እሱ ወዳለበት እኔ ጋር ደግሞ ባዶ ይሆናል። እና በኋላ ስነቃ ጊዜ ይህን ነገር መረዳት ወደ ውስጤ መጣ። እኩያማቾች ያልሆኑ፣ ሁልጊዜ አልጋ majority ውን time ትዳር ነው። አልጋ እረፍት ያለበት ቦታ ነው። አልጋ የብዙ ነገር ፍቺ ላይ እንደዛ ነው። እና ያን ነገር ለ father አጫወትኩት ማለት ነው። በጣም miss አደርገዋለሁ አባቴን። አንዳንድ ጊዜ ውስጤ touch ይሆናል አብሮኝ ባለመኖሩም። ህልም ባየው ቁጥር ሁሌ ፍቺዎች ወደ መረዳት ወደ ውስጤ ሲመጡ እሱን ነው የማስታውሰው። ብዙ ከሱ የወረስኳቸው በጎ ነገሮች አሉ። Anyways, yeah፣ እና ይህንን ነገር አጫወትኩ። ሳጫውተው ጊዜ ደግሞ እንዳይታወቅብኝ ማለት ነው፣ በዛ ጊዜ relationship ላይ እንዳለው እንዳያውቅ ብዬ ለሆነች ጓደኛዬ ህልም አየው ብዬ ነው የነገርኩት ማለት ነው። እና ለጓደኛሽ አለኝ ማለት ነው፣ ንገሪያት አለኝ። ምኑ ልንገራት? Relationship ውስጥ ናት እና የያዘችው relationship የእሱ አይደለም። ሁለቱ አብረው አይሄዱም፣ የተለያዩ ናቸው። እና ሁለቱም ፈልገው ነገሩን ወደ አንድነት ቢያመጡትም ግን ሊሄድ የማይችል፣ አብሮ መጓዝ የማይችል ልዩነት ያለው ነው ማለት ነው። ልዩነት ያለው ነገር ነው አለኝ ማለት ነው። ለጓደኛሽ ንገሪያት እያለው ስልኩን ከዘጋው በኋላ ሩዬ ቆርጠሽ እወቂው አልኩኝ። ምክንያቱም already እኔ ራሴ ውስጤ ተሰምቶኛል ማለት ነው። እና የመጀመሪያው ህልም ይሄ ነበረ። በዛ ጊዜ ውስጤ ይጨነቃል፣ ውስጤ ነፍሴ ጭንቅ ውስጥ ነበረች እና ይሄንን ነገር በቃ ነገሩ መሄድ አልቻለም። በሂደት በሂደት ቆመ ማለት ነው።
በህይወቴ ግን ዘመን maybe አድጌም ይሄና የመጀመሪያ ይሄ የመጨረሻም ነው ብዬ የምለው አስጨናቂ የነበረ relationship ነበረኝ። ይሄ relationship በጣም ከዚህ ሰው ጋራ የተጀመረ relationship አለ ረጅም። ይሄንን ድምፅ እየሰማሁኝ፣ ተይ የሚለውን ድምፅ እየሰማው ነፍሴ እየታወከች ረጅም መንገድ ተጓዝኩኝ ማለት ነው። ምንድን ነው ይቀየራል፣ ይለወጣል፣ እንደዚህ የምለው ነገሮች አሉ። በጣም እኛ ሴቶች ግን በጣም መማር አለብን። I think ብዙ እህቶች ላይ ይሄንን ስንፍና ልበለው፣ አለማስተዋል ልበለው፣ እኔንም ጨምሮ ማለት ነው፣ የሆነ የምናደድበት ነገር አለኝ በጣም ብዙ እህቶች ላይ ማለት ነው። አሁንም ወደ እኔ የምትመጡ ብዙ እህቶች አላችሁ በዚህ ላይ ምክር ፍለጋ ማለት ነው። በቃ ቆሽቴ ነው የሚያረው፣ በጣም እህቶች አናስተውልም። በጣም ማስተዋል ይጎለናል። ይህ ይቅርታ ይሄንን ስል ሁሉም ሴት አይደለም፣ ግን majority ያችን በጣም ያንሰናል ይሄን ነገር። ወንድ አይቀየርም፣ ወንድ ይቀየራል ብለን ረጅም መንገድ የምትጓዙ ሰዎች አላችሁ፣ እኔ እንዳረኩት የነበረው። Anyways ወንድ ልጅ አይቀየርም majority ውን time። ከትዳር በፊት የምታየው ነገር ካላስደሰተሽ ያንን ተቀብለሽ ለመኖር ወይ መግባት ነው። የምትቀይሪው ነገር ካይደለ ደግሞ ከጅማሬው አቁሚው። Period። ሌላ ነገር የለም። Anyways ብዙዎቻችሁ በዚህ ህይወት እየታሻችሁ ያላችሁ ሰዎች አላችሁና ገና መግባት ለምታስቡ ለእናንተ ነው ይህንን የምናገረው። እና በቃ ይቀየራል እያልኩኝ እኔም ረጅሙን መንገድ ተጓዝኩት። Maybe በእንደዚህ መንገድ፣ maybe በእንደዛ። የሆነ ሰዓት ላይ ግን ነቅቼ በቃ ይሄ relationship አቆማለሁ ብዬ ልክ ማቆም ባሰብኩበት time ላይ በቃ I was so attached ማለት ነው እና ለመላቀቅ ከበደኝ። አንዳንድ ጊዜ የአንዳንድ relationship ውስጥ ወደ ትዳር የምናመጣው አንዳንድ የእውነት አፍቅረን ነው። አንዳንዶች ግን ያ ሰው የኛ አይደለም፣ ግን በቃ we're too attached እንሆንና attachment የሚያመጣን አለን፣ ፍቅር ሳይሆን በቃ ሁሉን ነገር አብራችሁ ታረጉና like ብቻችሁን መሆኑን feeling ኡን አትወዱትም። ከዛ ሰው ጋራ በቃ ህይወትን የምትቀጥሉ ሰዎች አላችሁና ያ የኔ ህይወት ነበር በዛ ጊዜ ማለት ነው። በጣም የረጅም አመት ታሪክ ነው ማወራችሁ። Decades ያልፋል። ይሄንን እንግዲህ 12 years በላይ ያለፈ relationship ነው የምነግራችሁ። እና በኋላ ላይ በቃ ልወጣ ስሞክር ያቅተኛል። ቤተ ክርስቲያን ሄጄ ማምለክ አልችልም። ምክንያቱም ራሱ አካሄዴ ትክክል እንዳይደለ ይታወቀኛል። መጸለይ አልችልም። ውስጤ ይረበሻል። ከቅዱሳን ጋር ህብረት ማድረግ አልችልም። Wrong የሆነ relationship ውስጥ ነበርኩ በዛ ጊዜ እና በጣም ነፍሴ ታወከች እና ከዛ ያን ጊዜ አንድ ህልም አየው ማለት ነው። ያንን ያየሁት ህልም ምን ነበረ? እስከ ዛሬ ድረስ fresh ሆኖ ጭንቅላቴ ላይ ያለ በጣም ይገርመኛል። ምን አያለሁኝ? የሆነ ጉድጓድ ውስጥ ገብቼ አየሁኝና እዛ ጉድጓድ ውስጥ የሰዎች bone አለ፣ skeleton bone አለ። ይሄ ሰዎች ሬሳ ምንድን ነው የሚባለው? አጥንት፣ ሰው የሞተበት አጥንት ማለት ነው። እና አሸዋ ላይ እንዲህ ወጣ ወጣ ብለው አለ እና እንዴ ምን ገደላቸው እላለው ማለት ነው። ምንድን ነው የገደላቸው? ምንድን ነው ያገኛቸው? ልክ ያንን ብዬ ሳልጨርስ ምን ይለኛል? በዚህ ጋር የሚያልፍ ድንገተኛ ወንዝ አለ እና እሱ ጥርግ አድርጓቸው ሲሄድ ያላሰቡት ስለሆነ ብዙዎች ይሞታሉ ይለኛል። እና ታዲያ እኔም እኮ እዛ ነኝ ያለሁት እላለሁ። ከዛ በኋላ ከሩቅ የወንዝ ድምፅ ሲመጣ እሰማለሁ። ጎርፍ ነው በቃ። እና ከዛ እዛ ተንበርክኬ እግዚአብሔር ሆይ አንድ ጊዜ አድነኝ ብዬ ወደ እግዚአብሔር ጮኩኝ። ነፍሴ ታወከች በህልሜ ማለት ነው። ስነቃ ሰውነቴ ውሃ ረጥቧል፣ ሙሉን አልቦኛል። ከዛ እግዚአብሔር ሆይ አድነኝ የእውነት ጮኩ ወደ እግዚአብሔር ማለት ነው። ስነሳ እዛው እንዳለው ጮኩ ወደ እግዚአብሔር እና ምን አልኩኝ? አድነኝ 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 እያልኩ ነው የምጮኸው እና በኋላ ላይ እግዚአብሔር ሆይ፣ እኔ በእንደዚህ አይነት ህይወቴ እንዲያልፍ አልፈልግም አልኩ ማለት ነው። ከዛ ወዲያውም አንድ መልአክ ይመጣና፣ ሰይፍ የያዘ መልአክ ነው። ምን ያደርገዋል? እንደዚህ ነው። ከዛ ጉድጓድ አለ። እዛ ጉድጓድ ውስጥ ነው እና ሰዎች ይገቡና መግቢያ እንጂ መውጫ የሌለው መንገድ አለ እና ሊወጡ ሲፈልጉ ማምለጥ አይችሉም። So ያ መልአክ ምን ያደርጋል? በያዘው ሰይፍ ግርግዳውን ሲመታው ግርግዳው stair ሆነ፣ ደረጃ ያለው መንገድ ሆነ ማለት ነው። እና ዞር ስል መንገድ አለ እሱ የመታውና ከወጣው በኋላ ልክ ኃይለኛው ጎርፍ፣ እኔ ከዚህ ጎርፍ ማን ያመልጣል አልኩኝና ያ ጎርፍ ብዙዎችን እንደዛ እየገደለ እንዳለ በመንፈሴ በህልሜ እንዳየሁት ህይወቴ የነበርኩበት እንደሆነ አየው ማለት ነው። So ይህንን ነገር ለ father ስነግረው ጓደኛዬ ብዬ አልነገርኩትም። እዚህ ላይ I was so honest ማለት ነው። እና ከዛ ስነግረው ለ dad ምን አለኝ፣ ሩሃማ፣ በዚህ relationship ውስጥ ከቀጠልሽ ያው የአንቺ ሬሳ ነው የሚወጣው አለኝ። እና በዚህ ነገር ላይ በእግዚአብሔር ፊት ጸለይኩኝ። እውነት ለመናገር ማለት ነው ከዚህ relationship በእኔኛ አቅም የምወጣበት relationship አልነበረም። በሰውኛ ማንነት ከአቅሜ በላይ የሆነ ነገር ነበረ። So ያደረግኩት ምንድን ነው? አንድ ነገር ወደ እግዚአብሔር ነው የጸለይኩትኝ። በቃ እግዚአብሔር ሆይ፣ እኔ አልችልም፣ እኔ መውጣት ከዚህ relationship አልችልም። So አንተ ትችላለህ፣ አንተ እርዳኝ አልኩት ጌታን። በእውነት ነው ምላችሁ እግዚአብሔር ነገሩን ኬት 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 እንዳመጣው አላቅም፣ እንዴት እንደሰራው አላቅም። በጣም በሚገርም ሁኔታ የ medical assistance class I think የዛሬ 12 ዓመት ነው። ይሄም ወደዛው ገደማ ነው። Anyways እንደዚህ አይነት የ medical assistant class አገኘውና government በዛ ጊዜ በነፃ የሚሰጣቸው ነበረ እና የ10 ወር class ነው፣ በነፃ ነው፣ ግን እድሉ ለደረሳቸው ብቻ ነበረ። እኔ ይህንን ሄጄ ለመመዝገብ ስሄድ በጊዜው ቦታ አልነበረም፣ already ሞልቷል፣ ጠብቂ ተባልኩ ማለት ነው። So ሌላ መጠበቅ ነበረብኝ እና በዛ ጊዜ አስታውሰዋለሁ አንድ ዴረን የሚባል ነገሮችን የሚያስኬድ የሚያሳካ የሆነ አለ አይደል እንትን paper work ኦችን እየተቀበለ ከትምህርት ቤቱ ጋር ተማሪንና ትምህርት ቤቱን የሚያገናኝ ነበር ማለት ነው። እና ተመልሼ ሄድኩና ልትረዳኝ ትችላለህ ወይ? እኔ መማር እፈልጋለሁ፣ ያለኝ ጊዜ አሁን ነው፣ መሄድ አሁን እፈልጋለሁ እና በቃ ጥሩ ነገር ላይ አይደለሁም እና at least በዚህ ራሴን መቀየር እፈልጋለሁ አልኩት ማለት ነው። ከዛ በኋላ አየኝና "You know what" አለኝ፣ እስከ Friday ጠብቂኝ፣ I don't know መች እንደሆነ የነበረው፣ እስከ Friday ጠብቂኝና any ተማሪዎች cancel የሚያደርጉ ካሉ በዛ ቦታ አንቺን ተካሻለሁ አለኝ ማለት ነው። እና ስሜን as a first waiting list ላይ ያዘው ማለት ነው። So መብራት ላብራ አንድ ጊዜ። Alright, so ስሜን ያዘው። ስሜን ከያዘው በኋላ በጣም በሚገርም ሁኔታ ደወለልኝና ከዛ በኋላ ሩሃማ ነይና class ኡን እንድትጀምሪ አንዳንድ ወረቀቶችን ጨርሼ የሆነ ሰው ይቀራል አለኝ ማለት ነው። So በቃ እግዚአብሔር ነገሮችን አሳካ። ከዛ አካባቢ ላይ ለ10 ወር ድምፄን አጥፍቼ ጠፋው ማለት ነው። እና ይሄ የእግዚአብሔር እጅ ነው። እና አንዳንዶቻችሁ ተመልሼ በዚህ relationship ውስጥ ድጋሚ አልገባሁም፣ በቃ አቆምኩት። ግን ከዛ በኋላ ያ ሰው በንዴት በበቀል ብዙ ብዙ እኔን ሲያፈላልግ እንደነበር ሰማውና እንዲህ አይነት ነገር ማውራችሁ እዚሁ በአሜሪካ ሀገር ውስጥ ነው። አንዳንድ ደፋሮች አሉ እንዲህ የሚያደርጉ፣ ሞተው ገለው መሞት የሚፈልጉ ሰዎች አሉ። እና እግዚአብሔር ሲናገር መስማት፣ ውስጣችሁ no እያለ፣ ውስጣችሁ ተዉ እያለ፣ ውስጣችሁ በጭንቀት ምልክትን እያሳያችሁ እነዚህ አይነት sign ኦችን refuse አድርጋችሁ እያለፋችሁ ወደ ትዳርም ሆነ ወደ እጮኝነትም ልጅ ወደ መውለድም አትግቡ፣ ተጠንቀቁ።
ይህንን ነው የምለው። እግዚአብሔር ሕይወቴን አድኗል። ዛሬ ቆሜ እንዲህ የምናገረው ብዙ እውነታዎች አሉኝ። ስለዚህ ይህንን ነገር ብታደርጉ መልካም ነው። ውጫዊ ማንነት አይሸውዳችሁ። ሴቶችም ወንዶችም ውጫዊ ማንነት አይሸውዳችሁ። ይህን በኃይል ነው የምናገረው። አትሸወዱ። Unless መሸወድ ፈልጋችሁ ካልሆነ ማለት ነው። ከዛ ለሚመጣው consequence ራሳችሁ ዋጋን ትከፍላላችሁ። ለምን? ጤናን ማጣት አለ በዛ ውስጥ፣ የእድሜ ልክ መሰቃየት አለ በዛ ውስጥ፣ ተመልሳችሁ የማትፈወሱበት ነገር አለ። So ይሄ ምን ማለት ነው? አሁን ለምሳሌ ሳምሰንን ስናየው በመጽሐፍ ቅዱስ ላይ ደሊላን ወደዳት አይደል? እንደዛ ነው። እግዚአብሔር ከቀድሞውኑም ተናግሯል። ከማን ጋ መሆን እንዳለበት ሳምሶን በመጽሐፍ ቅዱስ ላይ ተናግሯል። እሱ ከማይመጥነው ሰው ጋራ፣ ከማይሆነው ሰው ጋራ አካባቢው ላይ በመገኘቱ ብቻ፣ ምንም እኮ የጀመሩት relationship የለም ከደሊላ ጋራ፣ ግን በቃ እዛ በመሆኑ ብቻ lifetime ሊያገኘው የማይችለውን ነገር lose አደረገ። ይሄ ነገር still እውነት ነው። ዛሬም በእኛ ውስጥ exist እያረገ አለ፣ አሁን ባለንባት ፕላኔት ላይ ማለት ነው። ስለዚህ እግዚአብሔር ሲናገር አዳምጡ፣ እናዳምጥ። ውስጣችን ሲናገር እንስማ። በውጫዊ ነገር አንታለል፣ በውጫዊ ነገር አንሸወድ። የማንንም የእግዚአብሔር ቃል ሲናገር የሰው ልብ ምን ያህል ክፉ ነው ነው የሚለው። በቃ ሰውን በመፍጠሩ እግዚአብሔር ተጸጸተ። የሰው ክፋት ይሄንን ያህል ነው። ሰውን ማንም ሰው አያውቀውም። እንኳን ያንን ሰው እናንተ ራሱ እናንተን አታውቁትም። እኔ ራሴ ትዳር ውስጥ ከገባው በኋላ ብዙ ነገር የተቀያይሮ ሳየው እንዴ እኔ ሩሃማን እንደዚህ አላቃትም የምልበት ጊዜ አለ። በጣም አሁን አሁን የሆነ የማመጣቸው ባህሪዎች አሉ እና እኔ ራሴ control ላረገው የማልችለው ማለት ነው። ስለዚህ ባህሪ ይቀያየራል። ለማንም እናንተ witness መሆን አትችሉም። ስለዚህ ለዚህ ነው ከውስጠኛው ስሜት ጋር መነዳት የሚያስፈልገን። በውስጠኛው አንዳንድ ሰዎች probably አማኝ አይደለንም፣ እንዳንቺ አይነት እምነት የለኝም፣ ወይም ደግሞ እኔ እንትን አይደለሁም ልትሉ ትችላላችሁ። ይሄ ለሁሉ ሰው እውቀት የተሰጠ ነው። እግዚአብሔር የሁሉ አባት ነው። ፀሐይን ለሁሉ ያወጣል። ለዚህ ጋር ለይቶ እዚህ ጋር ለይቶ ፀሐይ ያልደረሰው ትውልድ የለም በምድር የሚኖር። ፀሐይ ይወጣል ለሁሉ። ልክ እንደዚሁ ትዳር የአንድ ሃይማኖት constitution አይደለም። ትዳር የእግዚአብሔር ተቋም ነው። ትዳር ማንም ሰው እኮ ነው። ሙስሊሙንም በሉት፣ atheist ንም በሉት፣ ፕሮቴስታንት፣ ኦርቶዶክስ፣ ማንም በየትኛውም እምነት ውስጥ ያለ ተቋም ትዳርን የሚመሰርተው እግዚአብሔር ራሱ ነው። ስለዚህ ማንም ሰው እንደፈለገ እንዲነዳ እግዚአብሔር ዝም ብሎ አያይም። So በውስጣችሁ የሚተውላችሁ ነገር አለ፣ የሚናገረው ነገር አለ። እናንተ በሚገባችሁ complicated ባልሆነ መንገድ እግዚአብሔር ይናገራል። ስለዚህ ቁሙና አስተውሉ። ሁለተኛ፣ አንደኛ፣ ሁለተኛ፣ ሶስተኛ mistake ኦችን አታድርጉ። አንድ ጊዜ አንዲት እህት ሩሃማኔ በጣም በቃ ከዚህ ሰው ጋር ልጋባ ፈልጋለሁ፣ ግን እንዲህ አይነት ህልም ይመጣብኛል ትለኝ ነበር። እና ያ ህልም ምንድን ሁሌ ያ ሰውዬ ውሻ ሆኖ ታየዋለች። ሁሌ ውሻ ውሻ በህልሟ ማለት ነው። እና ብዙ ጊዜ ውሻ የምታዩ ሰዎች አብሯችሁ ከሆነ ሰው ጋር አብሮ ውሻ የምታዩ ሰዎች ካላችሁ ደንበኛ የዝሙት መንፈስ ነው። ያው ማለት ያ ሰው እናንተን የሚፈልገው ለዛ purpose ነው። Further ያልሆነ just ወሲባዊ የሆነ ግንኙነት ብቻን መፈለግን ያሳያል። So ከዛ በኋላ I think, I don't know, በራሷ ተምራም ይሁን በምን አላቅም፣ finally ያልሽው ነገር ልክ ነው ያለች አለች። So እግዚአብሔር ሲናገር እንስማ፣ እግዚአብሔር ሲል እንስማ። የሚሰማ በእረፍት ይኖራል። እግዚአብሔርን የሚሰማ በእርጋታ ይኖራል። እግዚአብሔርን የሚሰማ በሰላም ይኖራል። ነውጥ ወደ እናንተ አይመጣም።
ክፋት ወደ እናንተ አይመጣም። የአመፃ ልጅ በእናንተ ላይ የእሱን ተንኮል በእናንተ ላይ አይጨምርም። የጠራ ህይወት ከፈለጋችሁ፣ የጸዳ ህይወት ከፈለጋችሁ፣ ሰላም የበዛበት እረፍት ያለበት ህይወት ከፈለጋችሁ ከዚህ ድምፅ ጋራ ለሚጓዙ ሰዎች ነው። ስለዚህ ይህንን ሳልል አልዘጋም ቪዲዮዬን። Please focus አድርጉ። በትዳር ውስጥ እያላችሁ ደግሞ እናንተ ጋር ደግሞ ልምጣ፣ ያንን ጨርሻለሁ። በትዳር ውስጥ ያላችሁ በጣም ብዙ መከራ ውስጥ እያለፋችሁ መውጣት የምትፈልጉ፣ divorce የምትፈልጉ፣ እግዚአብሔር በዛ ውስጥ እንድትረጉ የሚናገራችሁ ሰዎች ካላችሁ በመቀመጥ ውስጥ ለውጥ አለ። ባይመችም ይህንን የምሰራበት ቪዲዮ ሌላ ይኖረኛል። ባይመችም በዚህ ድምጽ ጋር ተስማሙ። Yeah፣ አንዲት እህትም አለች ከቤት ቤተሰብ ጋር ለጊዜ ያለች። አንዳንድ ጊዜ ለጊዜው ብላችሁ ትወጡና ብዙ የማትፈልጉትን ህይወት ትለማመዳላችሁ። እግዚአብሔር ካላችሁ ከዛ ድምጽ ጋራ ተስማሙ። ትልቅ የምለው ነገር እሱን ነው። ከድምፁ ጋራ ህብረት አድርጉ፣ ከድምፁ ጋር ስምምነት አድርጉ። ይሄንን ነው የምለው። ዛሬ basically እያወራው ያለሁት ለወጣቶች፣ ላላገባችሁ፣ relationship ውስጥ ላላችሁ፣ በውስጣችሁ ሰላም ለሌለ፣ በብዙ ነገር ከዛ ሰው ጋር click ያረጋችሁ ግን መንፈሳችሁ የተረበሸ የታወከ ለእናንተ hopefully ይሄ ቪዲዮ support ያረጋችኋል እንድትወስኑ ብዬ አስባለሁኝ። እግዚአብሔር የተናገራችሁ ሰዎች ካላችሁ፣ እይታው የማይመስል፣ ስታዩት አይናችሁ ውስጥ የማይሞላ ወንድ ይሆናል። ስታዩት አይናችሁ ውስጥ የማትሞላ ሴት ትሆናለች። ግን እግዚአብሔር ደጋግሞ ይሄ ለእናንተ የሆነ በረከት እንደሆነ የሚናገራችሁ፣ በጣም ውስጣችሁ ሰላም የሞላ፣ እረፍት የሞላ፣ እኔ የምፈልጋት ረጅም ቀጭን ማደል መቀመጫዋ እንዲሆነ ወገቧ እንዲሆነ ከምትሉ እግዚአብሔር ከተናገራችሁ ጋራ ተስማምታችሁ ግቡ። እህቶችም እንደዛው እኔ አጭር ወንድ፣ ጥቁር ወንድ ምናምን፣ ያልተማረ፣ ታክሲ ነጂ ምናምን ከምትሉ እግዚአብሔር ያለው ጋራ ብትስማሙ መልካም ነው። እናንተ አንዳንድ ጊዜ እኛ አይን የምናየው ነገር ያ ማለት እኛን የሚያኖረን ነገር ነው ማለት አይደለም። እግዚአብሔር የሚያየው ሰው እንደሚያይ አይደለም። ለዚህ ነው በቃ የዳዊት ወንድም አንደኛው በጣም መልካም፣ ሰውነቱ ሙሉ፣ በቃ ሞገስ ያለው፣ ግርማ ሞገስ ያለው፣ በቃ እሱን ነው ልቀባው ሲል ጊዜ የእግዚአብሔር መንፈስ መጣና ነው እሱ አይደለም አለ። ሰው እንደሚያይ እኔ አላይም አለ። ሰው እንደሚያይ እግዚአብሔር አያይም። ላንቺና ለእኔ እግዚአብሔር ያለው ሰው ካለ የሚመጣው እሱ ያለው ትክክለኛ ሰው ነው። ያ ግን ለእኛ አይን ላይሞላ ይችላል። ለእኛ አይን ቦታ ላይኖረው ይችላል። ስለዚህ ከድምፁ ጋር ተስማሙ። ከምትሰሙት ከውስጠኛው ድምፅ ጋር ተስማሙ። ይሄንን ነው የምለው። ከኔ ጋር ስለነበራችሁ አመሰግናለሁ። እስቲ የእናንተን አስተያየት ንገሩኝ። ብዙዎቻችን ዋጋ እየከፈልን ያለነው፣ በብዙ ትዳር ውስጥ እያለቀስን እየጮህን ያለነው፣ የማንወጣውን ተራራ ከፊታችን እያላበን እየጮህን ያለንበት አብዛኛው relationship እግዚአብሔር ያለንን ሳንሰማ የገባንበት relationship ነው። ስለዚህ ከእንደዚህ አይነት ነገሮች እንጠበቅ እላለሁኝ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ። Bye for now.